السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ፊት ለፊታችሁ በእጃችሁ የያዛችሁት ኪታብ መትኑ አልኡሱሉ ሰላሰቱ፣ መትን ማለት ማብራሪያ የሌለው እንዳለ አንኳሩ ኪታብ በኪታቡ አዘጋጅ አጠር ባለ መልኩ ሲዘጋጅ ማለት ነው። መትን ይባላል። ሸርህ ደግሞ ሲባል ራሱ የኪታብ አዘጋጅ ሊሆን ይችላል፣ ወይንም ሌሎች ዑለማዎች ሊሆኑ ይችላሉ። ያንኑ ኪታብ ምን ሲጨምሩለት ለእያንዳንዷ ማብራሪያ ለምትፈልገው ነገር ማብራሪያ ከጨመሩለት ምን ይባላል? ሸርህ ወይንም ማብራሪያ ይባላል። አልኡሱሉ መሰረቶች፣ አሰላሰቱ ሶስቱ መሰረቶች ማለት ነው። የኪታቡ አዘጋጅ ሼክ ሙሐመድ ኢብን አብዱል ወሃብ ይባላሉ ረሂመሁላህ። ባላህ ፍቃድ እሷን ኪታብ አጠር ካለች ማብራሪያዎች ጋር እናያለን ማለት ነው። አብረን እናነባለን። ከዛ በኋላ ተረጉምላችኋለሁ። ቢስሚላሂር ረህማኒር ረሂም። اعلم رحمك الله أنه يجب علينا تعلم أربع مسائل. المسألة الأولى العلم وهو معرفة الله ومعرفة نبيه صلى الله عليه وسلم ومعرفة دين الإسلام بالأدلة. المسألة الثانية العمل به. المسألة الثالثة الدعوة إليه. المسألة الرابعة الصبر على الأذى فيه. والدليل قوله تعالى والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. قال الشافعي رحمه الله لو ما أنزل الله حجة على خلقه إلا هذه السورة لكفتهم. خير يكفينا። ይህንን አብራርተን ባላህ ፍቃድ ደግሞ ወደሚቀጥለው እንሄዳለን። ቢስሚላህ ማለት በአላህ ስም ማለት ነው። አርራህማን አዛኙ፣ አርራሂም ሩህሩሁ ማለት ነው። ቢስሚላህ ራህማን ራሂም ከሚለው ሶስት የአላህ ስሞችን እንይዛለን። ሁለት የአላህ ባህሪያት ወይንም መገለጫዎችን እንይዛለን። ቢስሚላህ ራህማን ራሂም ስንል ቢስም ማለት ስም ማለት ነው። አላህ የአላህ መታወቂያ ስሙ ነው አይደለ? አርራህማን ሁለተኛ ስሙ ነው። አርራሂም ሶስተኛ ስሙ ነው። ስለዚህ ቢስሚላህ ራህማን ራሂም ስንል አላህ፣ አርራህማንና አርራሂም እነዚህ ምኖቹ ናቸው? ሶስቱ ስሞቹ ናቸው። ሁለቱ መገለጫዎቹ ግን አላህ የሚለው ዙል ኡሉሂየቲ የተመላኪነት መገለጫ ነው። አምልኮ በጠቅላላ የሚገባው ለአላህ ነው። አርራህማንና አርራሂም የሚሉት ደግሞ የአላህ የእዝነት መገለጫዎቹ ናቸው። ስለዚህ ሁለቱ ስሞች እንደ አንድ መገለጫ ይኖራቸዋል። ምን የሚል? የአላህ እዝነቱ። ስለዚህ አርራህማን የሚለውን ከፊል ዑለማዎች ምን ብለው ፈስረውታል? ረህመቱን ዋሲዓ፣ እዝነተ ሰፊ፣ ካፊሩንም አማኙንም ሁሉንም የሚያጣቅም የሆነ የት? እዚህ ምድር ላይ። አርራሂም የሚለው ደግሞ ምን አሉት? አርረህመቱን ዋሲለቲ፣ ቀጣይ የሆነችዋ እዝነት። ወካነ ቢልሙእሚኒነ ረሂማ፣ ለአማኞች አዛኝ ነው ሲባል የሚቀጥለው ዓለም ላይ ለካፊር አይታዘንለትም። ለማን ነው የሚታዘንለት? በእዝነቱ ጀነት ግባ የሚባለው ማን ብቻ ነው? አማኝ ብቻ ነው። ስለዚህ አርራሂም የሚለው የአላሁ ስብሓነሁ ወተዓላን የትኛውን እዝነቱን የሚያስይዝ ነው? ለሚቀጥለው ዓለም ቀጣይ የሆነችው በጀነት ላይ አንድን ባሪያ በእዝነቱ ጀነት ገብቶ እንዲጣቀም የምታደርገውን ሲሆን አርራህማን የተባለው ደግሞ ካፊሩንም ሙስሊሙንም አማኙንም አመፀኛውንም ከሃዲውንም ሙናፊቁንም ሁሉን የምታጣቅም የሆነችው እዝነቱ ናት ተብሎም ተፈስሯል። ስለዚህ አላህ ማለት የተመላኪነት የአላህ መገለጫው ሲሆን አራህማንና አራሂም ደግሞ ሁለቱ የእዝነት አይነቶች ናቸው። ወደ ምን ባህሪው የሚጠቁሙ የሆኑ ወይንም የትኛውን ባህሪ አላህን የሚገልጹ የሆኑ እዝነትን የሚጠቁሙ የሆኑ ማለት ነው። ይሄ ከነብዩ ሰለላሁ ዐለይሂ ወሰለም ሱናዎች ውስጥ ነው። እሳቸው ለነገስታት መጽሐፍትን ሲጽፉ ምን ያደርጉ ነበረ? ቢስሚላህ አራህማን አራሂም ብለው ይጽፉ ነበረ። ዑለማዎችም የኪታብ አዘጋጆች ሙስተዒነን ቢላሂ ረቢል ዓለሚን በአላህ ለመታገዝ አላህ ሆይ ባንተ ስም እኮ ታግዘን እቺን ኪታብ ጀመርናት እንደማለት ነው። በረካም ፍለጋ ነው። اعلم እወቅ። ሼኹ ረሂመሁላህ ቢተንቢህ ጀመሩ፣ ሰውን በማንቃት። ቀጥታ አንድን information ስነግርህና ስማኝማ ካልኩህ ምን ማለት ነው? ስማኝማ ካልኩህ ምን ይሆናል? ልብህን ሰጥተህ ለማናግርህ ነገር ትኩረት ትሰጠዋለህ አትሰጠው? ይሰጠዋል። ልክ እንደዚህ ሼኽ ረሂመሁላህ ምን አሉ? اعلم እወቅ፣ ተዘጋጅ ለማወቅ ከዚህ በኋላ መዘረዝርልህ ነገሮች አሉ። አላሁ ስብሓነሁ ወተዓላ ዳኢመን ቁርአን ላይ ደጋግሞ ለእውቀት ትኩረት እንድንሰጥ ይነግረናል። አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑምን ይለናል። ነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ፈቁል በላላቸው ረቢ ጌታዬ ሆይ ዚድኒ ጨምረኝ፣ ዒልመን እውቀትን ጨምረኝ በላላቸው። ለምን? እውቀት ያለው ሰው ሐቅን ከባጢል ይለያል፣ ኢማንን ከኩፍር ይለያል፣ ሽርክን ከተውሂድ ይለያል፣ ሱናን ከቢድዓ ይለያል። ካልተማረ ግን ሰውየው አደጋ ላይ ስለሚወድቅ የመጀመሪያ ነገር በሸሪዓችን ምንድነው ያለው? እውቀት ነው። ያለ እውቀት ምንም ንግግር መናገር አይቻልም፣ ምንም ስራ መስራት አይቻልም። ጌታችንንም ያለ እውቀት ልንገዛው አንችልም። ጌታህን ሳታቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። ያዝልኝ ይሄን ትርጉም። ገበሬ አረሰ አረሰ አርሶ አርሶ ማለት ነው፣ መጨረሻ ላይ ፍሬ ሊያወጣ ሲል ፍሬ ሳይኖረው ገለባ ብቻ ሆኖ ቢቀር ከባድ ክስረት ነው አይደለም ወንድሞቼ? አመቱ ሙሉ ተለፍቶበት ማለት ነው። ልክ እንደዚህ ማንኛውም አምልኮ ያለ እውቀት ከተሰራ ጌታህን ሳታቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። ስለዚህ ላቡድ ምን ይጠበቃል ከኛ? በእውቀት ነገሮችን ተዘጋጅተን ማንኛውንም አቋም ከመውሰዳችን በፊት ይሄ አቋሜ በቁርአን በሐዲስ በሶሃባዎች አረዳድ የተደገፈ ነው ወይስ አይደለም የሚለው ልናቅ የምንችለው ምን ስናደርግ ብቻ ነው? በእውቀት ያንን ነገር ስንይዝ ነው። የእውቀት ምንጮቻችን ደግሞ ምንድናቸው? አልቁርአኑ ወልሐዲስ፣ የአላህ ቃል ቁርአንና የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች፣ ተግባሮች ሶሃባዎች ሲሰሩ አይተው ዝም ያሉት ይሄ ምን ይባላል? ሱና ይባላል። ሶስተኛ ቁርአንና ሐዲስን የምንረዳው ደግሞ ማን በተረዳው ነው? ሶሃባዎች በተረዱት ነው። አንድ ሰው አረብ ስለሆነ ብቻ ቁርአንን ከፍቶ ሐዲስን ከፍቶ ቢያነብ ከሸሪዓ መንገድ ይስታል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በሐቁ አስተምረው የኮተኮቷቸው ማን የሚባሉ ትውልዶች አሉ? ሶሃባ የሚባሉ ትውልዶች አሉ። አላሁ ስብሓነሁ ወተዓላ ሶሃባዎች ባመኑበት እምነት እመኑ እኔ እንደወዳችሁ ከፈለጋችሁ ብሎ በግልጽ አስቀምጦታል። ስለዚህ የአላህን ውዴታ ማግኘት ነውና ትልቁ ግባችን። የአላህን ውዴታ ለማግኘት ግዴታ ምን ያስፈልገናል? ቁርአንና ሐዲስን የሸሪዓ ምንጮቻችንን ስንረዳ ሶሃባዎች በተረዱት መንገድ ብቻ ነው ልንረዳ የሚገባው። ስለዚህ اعلم እወቅ፣ ረሂመከላህ አላህ ይዘንልህና። ይሄ ደግሞ ምንድነው? ዱዓ ነው ለሚማረው ለሚያስተምረው ይሄንን ኪታብ ሙጣላዓ ወይንም ደግሞ ለሚከልሰው ሰው አላህ ይዘንልህ ብለው ዱዓ አደረጉለት። ጥሩ አነሁ ነገሩ እኮ የጂቡ ግዴታ እኮ ይላል፣ ግዴታ ይሆንብናል። አለይና በእኛ ላይ ተዓሉሙ ልንማረው ልናውቀው እኮ ግድ ይለናል። ምንን? አርባዒ መሳኢል አራት ጥያቄዎችን አራት ቁም ነገሮችን ልናውቅ እኮ ግድ ይለናል። በማ ላይ አለይና ሲል በሁሉም ሰው ላይ አይደለ? ለምን እያንዳንዱ ሰው ቀብር ገብቶ ይጠየቃል፣ ሞት ስለማይቀርለት። ከቀብር በኋላ የመጀመሪያ የምትጠየቀዋ ጥያቄ ለመስጂዱም ኢማም፣ ለዓሊሙም፣ ለሐፊዙም፣ ለጃሂሉም ለሰው ልጆች በጠቅላላ ነውና ሁሉን የሚነካቸው ጥያቄ ስለሆነ እነዚህን ወሳኝ የሆኑ ለህይወት መርሆቻችን ሞተን የምንጠየቅባቸው ጀነት ምንገባባቸው የሆኑ አራት አንኳር አንኳር ነጥቦች አሉና እነሱ ልናቅ ይገባናል። እንከልሰው እዕለም እወቅ፣ ረሂመከላህ አላህ ይዘንልህና፣ አነሁ ነገሩ እኮ የጂቡ ዐለይና በእኛ ላይ እኮ ግዴታ ይሆናል፣ ተዓሉሙ መማር፣ አርባኢ መሳኢል እነዚህን አራት ቁም ነገሮች ልንማራቸው ግድ ይለናል። እነማን ናቸው እነሱ? አልመስአለቱል ኡላ መስአላ በመስአላ ጥያቄ በጥያቄ ነጥብ በነጥብ ሊዘረዘሩ ነው። አራት ናቸው አልተባለም? አልመስአለቱል ኡላ ማለት የመጀመሪያው ነጥብ አልዒልሙ እውቀት እኮ ነው። ዋናዎቹ አንኳሮች ነገሮች ሊጠቀሱ ነው። እነሱ ከመጠቀሳቸው በፊት እነሱ ራሱ ሊታወቁ ይገባል። እነሱን ሳናቅ ምን ልናደርግ አንችልም። ጌታ አላህ ነው፣ መልእክተኛ ነብዩ ናቸው፣ ሃይማኖቴ እስልምና ነው በማለት ብቻ የሚፈለገው ግብ ስለማይገኝ አልመስአለቱል ኡላ የመጀመሪያው ነጥብ እኮ አልዒልሙ እውቀት ነው። ከዛ ሁለት ነጥብ ይላል አይደል? አይታችሁታል ኪታቡን። አልዒልሙ ይልና ምን ይላል? ሁለት ነጥብ ይላል አይደል? ዒልም ማለት እኮ ሊዘረዘር ነው። ወሁወ እሱ እውቀት እኮ የተባለው ማዕሪፈቱላህ አላህን ማወቅ ነው። ስለዚህ አላህ ራሱ የሚታወቀው በምንድን ነው? ከምንጩ ከቁርአን ከሐዲስ ሶሃባዎች በተረዱት መንገድ ከምንጩ ምን ማድረግ ነው? ተለቂ ማድረግ ነው። ቁጭ ብሎ መማር ነው። ልክ ቁርአንን ከኡስታዙ አፍ ስር ሆናችሁ ምላሳችሁን እንዲያደርጉ በፊተኛው ከንፈር የሚነበቡ አሉ፣ በአፍንጫ ስር የሚነበቡ አሉ፣ ከሆድ የሚወጡ አሉ ብሎ ተለቂ ፊት ለፊት ነው አይደለም ያቀብላችሁ፣ ራሱ እያለ ነው አይደለም ያስብላችሁ። ወከዛሊከ ለኢዕቲቃድ እምነትንም በተመለከተ ሰውየው እምነቱን ሊወስድ ይገባዋል። የአህለ ሱነቲ ወልጀማዓ የሆነውን እምነት ትክክለኛውን እንደዚህ ልንቀባበለው ይገባል። ከነብዩ ሰለላሁ ዐለይሂ ወሰለም ለሶሃባዎች፣ ከሶሃባዎች ለታቢኢዮች፣ ከታቢኢዮች ለአትባኡ ታቢኢን ብሎ እኛ ጋር እንደደረሰው እንዲህ ተነጋግረን በእውቀት ወሁወ እውቀት ማለት እኮ ማዕሪፈቱላህ አላህን ማወቅ ነው። እንዴት ነው አላህን የምናውቀው? ይመጣል ደግሞ በዝርዝር እዚህ ኪታብ ውስጥ አንድ ነጥብ ተጠቀሰ። ከዛ ምን ኮማ ይላል አይደለ? ሁለተኛው ምንድናት? ወማዕሪፈቱ ነቢይሂ ሰለላሁ ዐለይሂ ወሰለም። ወማዕሪፈቱ ማወቅ እኮ ነው። ነቢይሂ አላህ የላካቸውን ነብይ ማናቸው? እሳቸው ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ስንት ነጥብ ተጠቀሰ በእውቀት ስር? ሁለት ነጥብ። ባረከላሁ ፊኩም። ወማዕሪፈቱ አሁንም እኮ ማወቅ ነው። ዲኒል ኢስላም የእስልምና ሃይማኖትን ማወቅ ነው። ከዛስ ቢል አዲለቲ በማስረጃ ማወቅ ነው። ማስረጃ የምትለው ወደ ማን ወደ ማን ወደ ማን ትመለሳለች? አላህን በማስረጃ ማወቅ፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በማስረጃ ማወቅ፣ ዲን አልኢስላምን በማስረጃ ማወቅ። ለምሳሌ በምሳሌ ሳመጣላችሁ ግልጽ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለምን አስመልክቶ ቀብር አምላኪዎች ሱፊዮች የሚባሉት ሰዎች አህባሾች ከሚሉት መንዙማ ውስጥ ምን ይላሉ? ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። በተለይ በሰሜኑ የሀገራችን ክፍል ይሄን ደጋግመው ይሉታል። ምንድነው ያሉት አሁን ከዚች ንግግራቸው? ለዚህ ነው እኛ ሐታ ስለ ነብዩ ሰለላሁ ዐለይሂ ወሰለም ነብይነት ስንናገር በእውቀትና በማስረጃ ይሁን የምንለው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአደም ልጅ ናቸው አይደሉም? ናቸው አይደሉም? የአደም ልጆች ከምንድን ነው የተፈጠሩት? ከጭቃ። አራት ነጥብ ጨረስ። ዒሳ ዐለይሂ ሰላም ከእናት ብቻ የተገኘው የአደም ልጅ ነው አይደለም? ነው። ከምንድን ነው የተገኘው? ከጭቃ ነው የተገኘው እሱ። የዒሳም አባት ይሁን የነብዩ ሰለላሁ ዐለይሂ ወሰለም አባት የሰው ልጆች ሁሉ አባት ማን ነው? አደም ዐለይሂ ሰላም። ባረከላሁ ፊኩም። አላሁ ሱብሓነሁ ወተዓላ ሶስት ትልልቅ ፍጥረቶች አሉት። አንደኛዎቹ መላኢካዎች ናቸው። ኸለቀሁም ሚን ኑር ከብርሃን ፈጠራቸው። መላኢካዎችን ብቻ ነው ከብርሃን ከኑር የፈጠራቸው። ሁለተኛዎቹ ፍጡሮቹ ማን ናቸው? እኛ የሰው ልጆች ነን። አባታችን አደምን ከምን ፈጠረው? ከጭቃ ፈጠረው። የሰው ልጆች ሁሉ እናት የሆነችውን ሐዋን ከምን ፈጠራት? ከአባታችን አደም አለይሂ ሰላም ከግራ ጎኑ እላይ ካለው አጥንቱ ከሱ ፈጠረ። የተቀሩትን የሰው ልጆች በጠቅላላ ከምን ፈጠረ? ከወንድና ከሴት ፈጠረ። ዒሳን ከምን ፈጠረው? ከሴት ፈጠረው። እነዚህ አራት የሰው ልጆች አፈጣጠሮች ምን አደምን ከጭቃ፣ ሚስቱን ከሱ ጎን አጥንት፣ የተቀሩትን የሰው ልጆች በጠቅላላ ከወንድና ከሴት፣ ዒሳን ከምን ከሴት ብቻ። ዞረም ሄደም መጣም ወደ ኋላ ሄደም የሰው ልጆች ሁሉ ዝርያቸው ምንድነው? ከጭቃ መፈጠራቸው ከአደም መገኘታቸው ነው። ሶስተኛ ጂኖችና ሸይጣን ከምንድነው የተፈጠሩት? ከነበልባል እሳት። እነዚህ ሶስቱ ነው ያሉት። ነብዩ ሰለላሁ ዐለይሂ ወሰለምን የት ውስጥ ነው ያገኘናቸው? የሰው ልጆች ውስጥ ነው አይደል ያገኘናቸው? እነዚህ በክህደት የሚጨማለቁት ሰዎች ምን ይላሉ? ኑሩን አሉ። ማንን? ነብዩ ሙሐመድን ከኑሩ ከብርሃኑ አሉ። ኸለቀው ፈጠረው። ጀሊሉ ማለት አላህ እያሉ ነው። ይሄ ክህደት ነው፣ ከእስልምና ያስወጣል። አላህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከብርሃን አልፈጠራቸውም። በል እንዲያው አባታቸው እናታቸው ሙሽሪክ ናቸው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አባታቸው ማን ይባላሉ? አብደላህ ይባላሉ። እናታቸው ማን ትባላለች? አሚና ትባላለች። አራት ነጥብ። ስለዚህ ቢልአዲላ በማስረጃ የምንለው ስለ አላህ ስንናገር በማስረጃ ነው ሊሆን የሚገባው። አንድ ስለ ነብዩ ሰለላሁ ዐለይሂ ወሰለም ስንናገር በማስረጃ ነው ሊሆን የሚገባው። ሶስተኛ በእስልምና እኮ እንዲህ ነው ብሎ እንደመሰለው መናገር አይቻልም። እስልምናን ራሱ ስንናገር በማስረጃ። ስለዚህ ስንከልሰው አልመስአለቱል ኡላ የመጀመሪያው ነጥብ እኮ አልዒልሙ እውቀት እኮ ነው፣ ማወቅ ነው። ምንን ማወቅ? ወሁወ እውቀት የተባለው ጉዳይ እኮ ማዕሪፈቱላሂ አላህን ማወቅ ነው። ወማዕሪፈቱ ነብይህ ሰለላሁ ዐለይሂ ወሰለም የአላህን ነብይ የሆኑትን ነብዩ ሙሐመድን የአላህ ሰላትና ሰላም በእርሳቸው ላይ ይሁን እሳቸውን እኮ ማወቅ ነው። ወማዕሪፈቱ ማወቅ እኮ ነው። እንደዚሁ ዲን ለኢስላም የእስልምና ሃይማኖትን ማወቅ እኮ ነው። ቢልአዲለቲ እነዚህን ሶስቱን ስናቅ በማስረጃ እንጂ በህልምም አይደለም፣ በደኢፍ ሐዲስም አይደለም፣ በሰንሰለት በተዘገበ ከማን ወደ ማን? አን አቢ ሁረይረተ ረዲየላሁ ዐንሁ ወዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአብደላህ ኢብኑ አባስ ረዲየላሁ ዐንሁማ እያል አን ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ ከማን? አን ጅብሪል ዐለይሂ ሰላም ከጅብሪል ይዘው፣ ጅብሪል ከማን ይዞ? አኒላህ ከአላህ ይዞ። የኛ ሃይማኖት በዚህ ነው የተገነባው። ማን ከማን? ሶሃባዎች ከማን ወሰዱ? ከነብዩ ሰለላሁ ዐለይሂ ወሰለም አፍ እና ተግባር ተማሩ። ነብዩ ሰለላሁ ዐለይሂ ወሰለም ወሂ ሲያወርድላቸው የነበረው ማን ነው? ጅብሪል ዐለይሂ ሰላም አልአሚን አይደለ? ከሰማይ ቤት ዜና ይዞላቸው የሚመጣው። ልክ ሶሃባዎች ከነብዩ ሰለላሁ ዐለይሂ ወሰለም እንደወሰዱት ነብዩ ሰለላሁ ዐለይሂ ወሰለም ከጅብሪል ወሰዱ። ጅብሪል ከማን ይዞ? ከረበል ዓለሚን ከአላህ ይዞ። ቢልአዲላ በማስረጃ ማለት ይሄ ነው እንጂ እገሌ የሚባሉ ሸህ የሆነችዋ ሴት አልወለደችም ነበረ ልጅ እፈልጋለሁ ስትላቸው አፋቸው ውስጥ ያለውን ጫት አውጡና ከመሬት ስር ካለ አፈር ጋር ደብልቀው አሽተው ሰጧት። እንዲህ አይነት እስልምና የለም። እንዲህ አይነት እስልምና የለም። ይሄ ክህደት ነው። ይሄንን ንግግር የሚያወሩት ሰዎች እድሜያቸው 80 ቢሆንም አንሰማቸውም። እነዚህ የነ አቡ ጀህል የነ አቡ ለሀብ አምባሳደሮች ናቸው። የነብዩ ሰለላሁ ዐለይሂ ወሰለምን ዲን ሊንዱ ካባ ለብሰው ኮፍያ ለብሰው ጥምጣም ጠምጥመው የመጡ ሰዎች ከድፍረታቸው አንዱ ምን ይላሉ? አበልቃሲም የሚባል ግለሰብ አለ ይላሉ። ምን ያደረገ?
እዚህ ጎራ ውስጥ ተቀመጥኩ ስንት ዘመን ሆነው ምን ያህል ሆነው አላልኳቸው ነው የሚሉት። አላህ እዚህ ተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ። 40 መሙሊያ የኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ህይወት በይነ ዒሳ በሻህምር በይነ ዒሳና ነቢ መሃል እንኳን ዘመነ ፈትራው
نعم
እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው። የዑምሮ ማለት ነው። ይሄን አግኝቻለሁ። ያን ሁላ እየላጨው እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወስያ ነገሩኝ። አበልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ سيولد رجل يسمى ሁሰይን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ ፈአራኒ ሙሰን ቢየዲ መላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው ለው ካነ ነብዩ ሚን በዕዲ ለካነ ሁወ ከኔ በኋላ ነብይ የለም አላህ ዘግቷል እንጂ ወኻተመ ነብይም ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል ግን ነብይም ባይሆን መቃሙ ቢመንዚለት ነብይ ነው፣ ቢመንዚለት الانቢያ ነውና እኔም በላጭህበት ምላስ ላይተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለክ ንገር አሉኝ አሉ።
የነቢዩ ሰለላሁ ዐለይሂ ወሰለምንና 39 ከሳቸው በፊት ያሉ ነቢያትን ጸጉር የላጨ ኢትዮጵያዊ ሰው አለ ይላሉ። ሹፍ ነቢያት ሁሉ ይሞታሉ፣ እሱ ግን አይሞትም። የ39 ነቢይ ልብ በሉ፣ በዒሳና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል የስንት ዓመት ልዩነት አለ? 600 ዓመት አልሞተም። ከዒሳና ከሙሳ መካከል ስንት ዓመት ልዩነት አለ? በጣም ብዙ አይደለ? ያውም የበኒ እስራኤል ነቢያት በጠቅላላ የተላኩት ከማን ነው? ከነቢይላህ ሙሳ በኋላ ነው አይደለ? እነዚህን ሁሉ ቆጥረሃቸው ኢትዮጵያዊው አበልቃሲም አይሞትም። እነዚህ ሰዎች ሐዲስ ስለማይጠየቁ ከማን ነው የዘገብከው? ቡኻሪ ላይ ነው ወይ ያለው? ሙስሊም ላይ ነው ወይ ያለው አይባሉ። በቃ ሙፍቲ ናቸው እሳቸው፣ ዶክተር ናቸው፣ ሼክ ናቸው። የአገሪቱ መንግስት እኮ ቃዲ አድርጓቸዋል ይባላል። እነሱ እንደመጣላቸው ያላህ እንዲህ ለመናድ ይለፈልፋሉ። ከዛ የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጸጉር ሲላጭ ነብዩ እንዲህ አሉት ብለው ደግሞ የሚዋሹት ውሸት አለ። በማስረጃ የምንለው ሃይማኖታችንን ለዛ ነው። ምን ብለው እናንተ አገር ላይ አናጂና የምትባል ቦታ የት ባሌ ማለት ኑር ሁሴን የሚባል ሁለት አገር ሸፊዓ የተሰጠ ምልጃ የተሰጠ ሰው አለ፣ ሰላም በልልኝ ብለዋል። የአርባ ነብይ ሲላጭ አልሞተም። ከነብዩ ሙሐመድና ኑር ሁሴን ድረስ ደግሞ 1300 ዓመት አካባቢ አለ። ያን ያህል ጊዜም አልሞተም አበልቃሲም። ኑር ሁሴን ሲወለድ እንደዚህ እየጠበቀ ይሄ ማለት እስልምናን አጼ ዮሐንስ ከተዋጋው በላይ እነዚህ ሰዎች ነው እየተዋጉት ያሉት። አጼ ዮሐንስ የሚባለው ሰውዬ አላህ የሚገባውን ይስጠውና 35,000 ሙስሊሞችን ጨረሰ ሲባል አንክድልህም ብለውት ነው የተገደሉት። እነዚህ ግን ምን እያደረጉ ነው? በእስልምና ስም መጥተው ካዱ ይላሉ። ሰዎች ልባቸውን ከፍተው መርሃባ ብለናል፣ አበልቃሲምን ተቀብለናል ብለው በሚሊዮን የሚቆጠር ሰው ከእስልምና ወደ ክህደት ገብቷል ማለት ነው። በምን የተነሳ? ያለ ማስረጃ ስለ እስልምና ጫት እየተቃመ የሚወሩ ወሬዎች አብዛኛዎቹ 90%ቶቹ ክህደት ስለሆኑ ማለት ነው። ይሄ የአህባሾች እምነት ነው። እወቁ። አህባሾች ወገባቸውን ገትረው የሚከራከሩት ለእንዲህ አይነት አረፍተ ነገሮች ነው። እኛ ይኸው በማስረጃ ነው የምንለው። ማስረጃ ያለው ሰው ከቁርአን ሱረቱ እዚህ ላይ፣ ከሐዲስ ቡኻሪ እንደዘገበው፣ ሙስሊም፣ ነሳኢ፣ ትርሚዚ፣ አቡ ዳውድ እንዳለው ብለው ማስረጃ ማምጣት አለባቸው። ስለዚህ ቢል አዲለቲ የሚለው ወደ ማን ወደ ማን ይመለሳል? ወደ አላህ፣ ወደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ወደ እስልምና ሃይማኖታችን። አልመስአለቱ الثانية ሁለተኛው ጥያቄ ሁለተኛው ነጥብ እኮ አልዓመሉ ቢሂ። አልዓመሉ ማለት መስራት ማለት ነው። መጀመሪያ አወቅን አይደል? በማስረጃ ምንን? አላህን አወቅን፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አወቅን፣ እስልምናን አወቅን። ከዚህ ቀጥሎ ምን አለ? ባወቅነው ነገር ደግሞ መስራት። የእውቀት ትልቁ ፍሬው ባወቁት ነገር መስራት ነው። አላህ ያዘዘውን መፈጸም፣ አላህ የከለከለው መከልከል። አመል ማለት ይሄ ነው። ከዛስ በምን አይነት መንገድ መስራት? ስንሰራ ደግሞ ሸሪዓን ገጥሞ መገኘት መቻል አለበት። ነብዩ ሰለላሁ ዐለይሂ ወሰለም በሰሩት መንገድ መሰራት አለበት። ይሄን ሁሉ ይዛል። ስለዚህ ሁለተኛው ነጥብ ምንድነው? አልዓመሉ ቢሂ፣ በዚህ ባወቁት ነገር መስራት። ሶስተኛ አልመስአለቱ الثالثة ሶስተኛው ነጥብ እኮ አዳዕወቱ ኢለይሂ። ሰውየው ለራሱ ካወቀ በኋላ ስለ አላህ ስለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ስለ እስልምና በማስረጃ ካወቀ በኋላ፣ ይሄንንም ራሱ ከሰራበት በኋላ ሶስተኛ ነጥቡ ምን ይሆናል? አብዛኛው ሰው ለዚህ ዳዕዋ ባይተዋር ወይንም እንግዳ ነውና ልክ እሱ እንግዳ እንደነበረው ምን ያደርጋል? ሰዎችን ደግሞ ወደዚህ መንገድ ይጣራል። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ቃለ አላሁ ተዓላ ለሁ ምን አላቸው? እቅራ አንብብ አላቸው። ቢስሚ ረቢከ ለዚ ኸለቅ፣ ያ በፈጠረው ጌታህ ስም ቅራ አንብብ አላቸው። እቅራ አሁንም ደገመላቸው። ወረቡከል አክረም የተላቀ በሆነው ጌታህ ስም አንብብ። አለዚ አለመ ቢል ቀለም በጽሁፍ ያስተማረ በሆነው ጌታ። አላሁ ስብሓነሁ ወተዓላ ሐቅ ነው ያለው ነገር ንግግሮቹ ጠቅላላ ተውራትም ኢንጂልም ዘቡርም ይሄው ቁርአንም እጃችን ላይ ያለው ምን ሆነዋል? ተጽፈዋል አይደል? በቀለም እሱ ነው አይደል እያነበብን ያለነው። ሐዲቶች ተከትበዋል አይደል? ስለዚህ የመጀመሪያ ነገር ምን አረገ አላህ? እውቀት እንዲያውቁ አረጋቸው። ነብይነትን ሰጣቸው። ለራሳቸው ይዘው ይሄን ሲያብሰለስሉ ያ አዩሃል ሙደሲር አንተ ተከናናቢ ሆይ ቁም ፈአንዚር ቁምና አስጠንቅቅ አላቸው። ከዛ ወዴት ደረሱ ማለት ነው? ወደ ሶስተኛው ነጥብ አዳዕወቱ ኢለይሂ ወደዛ መንገድ እሳቸው ይጣሩ ጀመር። አንተም እንደዛው በእውቀት እስልምናህን ጌታህን ነብይህን ካወክ በኋላ ስራበት። ከዛም ሰዎችን ወደዚህ መንገድ ጥራቸው። ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሷሊሃ ወቃለ ኢነኒ ሚነል ሙስሊሚን። ወመን አሕሰኑ ቀውለን ንግግሩ ማን ይበልጥ ያማረለት ሰው አለ? ሚመን ደዓ ከተጣራ ሰው የበለጠ ኢለላህ ወደ አላህ መንገድ ከተጣራ ሰው የበለጠ ንግግሩ ይበልጥ ያማረለት ሰው ማን አለ? አራተኛ ነጥብ አልመስአለቱ ራቢዓቱ አራተኛው ነጥብ እኮ አሰብሩ ትዕግስት እኮ ግድ ይላል። አለል አዛ በሚያጋጥምህ ችግር ላይ ፊሂ ዲንህን በምትማርበት ወቅት፣ ዲንህን በምትተገብርበት ወቅት፣ ሰዎችን ዳዕዋ በምታደርግበት ወቅት እርግጠኛ ሁን መከራ ያጋጥምሃልና ምን አድርግ? እስቢር ወማ ሰብሩከ ኢላ ቢላህ። ትዕግስትህ እኮ በሌላ አይደለም በጌታህ ላይ ቢሆን እንጂ። ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? አላህ ወሊረቢከ ፈስቢር ለጌታህም ስትል ታገስ። ኢነማ ይወፋ الصابرون አጅረሁም ቢገይሪ ሂሳብ። እነዛ ታጋሽ የሆኑ ሰዎችን እኮ አላሁ ስብሓነሁ ወተዓላ ያለ ምንም ምርመራ ጀነትን ይመነዳቸዋል አለ። ልብ በል፣ አንድ ጎረምሳ ሲጋራ ቢያጨስ ሶብር ያስፈልገዋል? ሶብር ያስፈልገዋል? ቤተሰብ ይናገረዋል? መጀመሪያ ሰሞን ይናገሩትና ከዛስ በቃ ዱዓ አድርጉለት ተውት እስቲ በራሱ ጊዜ ይተወዋል ይባላል። እስቲ እናንተ በተጨባጭ እዩት። ጺሙን ማሳደግ ሲጀምር አንድ ወጣት፣ ሱሪውን መቁረጥ ሲጀምር፣ ሴቷ ልጅ ጥብቆ ልብስ ለብሳ ብትሄድ፣ በጉርድ ላይ ቅድ ብታስደርግ፣ ምንም የማይተነፍሱ ቤተሰቦች ልክ አላህ ተውበት ወፍቋት ኒቃብ ብትለብስ ምን ይላሉ? አንቺ አላከረርሽም? አልሰማችሁም? የቤተሰቦች እኮ ተጨባጭ ሁኔታ ይሄ ሆነ። ሱብሃንአላህ። ወደ ዲን መግባት ሲፈልግ ከፊሉ በቤተሰቡ ይፈተናል። ጎንደር ላይ አንድ ልጅ ምን አጋጥሞት ነበር? ጠጪ ነበር። መጠጥ ኸምር ማለት ነው። ጠጥቶ ሲገባ ሰክሮ አልጋው ስር ተልባ ያስቀምጡለታል። ልጄ አንጀቱ ተነካ ብለው ጠዋት ላይ ምን እንዲያደርግ ተልባ እንዲጠጣ አንጀቱ እንዲርስለት። አላህ ተውበትን ወፍቆት ሰላት መስገድ ጀመረ። ሱና ለይል ሲል ወሃቢይ ሆነሃል ተብሎ ከቤት ውጣ ተባለ። መጠጥ ሲጠጣ አላስወጡትም። ልብ በል። ጭራሽ መጠጥ ሲጠጣ ምንድነው ያደረጉለት? ተልባ አንጀቱ እንዳይነካ ተብሎ አደረጉለት። ሱና ሲሰግድ ፈርድ ሲሰግድ የተፈጠረበትን ዓላማ ሲያሟላ ምን ተባለ? ወሃቢ ሆነሃል ከቤት ውጣልን ተባለ። ከቤት ውጣልን ነው ልብ በል። ወሃቢ ሆነሃልን ብለው አልቆሙ። ያለንበት ተጨባጭ ይሄ ነው። ቤተሰቦች በዚህ ባለንበት ዘመን ባይናችን እያየን ላለነው ሴት ልጅ ከወንድ ጋር ብትጻጻፍ በር ድረስ ወንድ ቢሸኛት እንደው እኮ ሴት መውለድ ምናምን ምናምን ብሎ ያነፈንፋሉ። እዛው ሴት እኮ በለዋ መከራ ነው ምናምን ብሎ ያነፈንፋሉ። አይናገሯትም ደፍረው። ሌላ ነገር ብታመጣብንስ ምናምን ይላሉ። ጮክ ብለውም ለመናገር መብት ስለሌላቸው ማለት ነው። የሚገርመው ዱርዬ የሆነችውም ሴት አንድ ነገር ቢናገሯት ጥየላችሁ ልውጣ ትላለች። ደንግጠው ጸጥ ይላሉ።
ከዛ አላህ ተውበትን ወፍቋት ዲነኛ ግን ስትሆን ላኢላሃ ኢላላህ አትጠይቅ። በቃ የሚደርስባትን ፈተና አንቺ ምንድነው ማጠባበቅ? ምንድነው መሸፋፈን? ማን አይቶ ሊያገባሽ ነው? እንዲያውም በዘመናችን እንዳየነው የሚሸፋፈኑት ነው አይደለም ትዳር ያላቸው በራቸው ድረስ እየተንኳኳ አረ ሰው ፈልጉልኝ እስቲ ይባላል። በባትሪ ሰው የሌለ ይመስል ከተማ ሁሉ ሴት ነው አይደል የሚፈለጉት? ምንድነው ኒቃቢስት የሆነች ጀልባቢስት የሆነች እንዲህ የሆነች ፈልጉልኝ እስቲ የተባለ በቀን ባትሪ የሚበራባቸው ማን ናቸው? የሚሸፋፈኑት። ስለዚህ ሶብር ወደ አላህ ዲን ስትመጣ ነው የሚያስፈልግ። ያክስቶችህ ልጆች፣ ያጎቶችህ ልጆች፣ አጎቶችህ፣ አክስቶችህ ነገሩን ሁሉ ያከሩታል። ጫት ቃሚ የሆነ ሲጋራ ስታጨስ እያዩ ዱዓ እናርግለት ይወጣለታል በራሱ ጊዜ ምናምን የሚሉት ልክ ሱሪ ምናምን ማሳጠር ስትጀምር አሳድገን ደግሞ ያጎታማች ልጆች ሆነን አልጨብጥም አብረን ትዝ አይልም ልጅ እያለን ምናምን ይለዋል። ይሄ ሶብር ይፈልጋል አይፈልግም? ክፍለ ሀገር ላይ ምን እስኪያደርጉ ድረስ ከድር ውጡልን ይሏቸዋል። ምን የሚያደርጉትን ሽርክ እምቢ የሚሉትን ቢድዓ እምቢ የሚሉትን እኩዮቻቸው እንኳን ሆኖ ማህበረሰቡ ምን ያደርጋቸዋል? ያገላቸዋል። እነሱም ማግባት አይቻልም፣ ለነሱ ዕቃ መሸጥ አይቻልም፣ ከነሱ ዕቃ መግዛት አይቻልም ብለው ያገሏቸዋል። ስለዚህ በዚህ ሰዓት ልክ ነብዩ ሰለላሁ ዐለይሂ ወሰለም ላይ በዲንህ ልክ መፈተንህ አይቀርምና ጌታ ረበል ዓለሚን ምን አለ ለነብዩ ሰለላሁ ዐለይሂ ወሰለም ቁድወተን ለና ለኛም ትምህርት ይሆን ዘንድ ወሊረቢከ ፈስቢር ለጌታህም ስትል ምን አድርግ? ታገስ። ከሌሊቱ 10 ሰዓት ተነስታችሁ እናንተ እዚህው ሂፍዝ ከምሽቱ 3 ሰዓት ተኩል ተኝታችሁ ቀን ላይ ብቻ ቀይሉላ ወስዳችሁ እንደ ልብ መውጣት የለ፣ ስልክ ቤተሰብ ጋር ለመደወል ካልሆነ በቀር መንካት የለ። ይሄ ሶብር ይፈልጋል አይፈልግም? الصبر ينقسم الى ثلاثه اقسام። ሶብር ሶስት ቦታ ይከፈላል። አንደኛ አላህን መታዘዝ ራሱ ሶብር ይፈልጋል። አላህን መታዘዝ ራሱ ምን ይፈልጋል? ሶብር ይፈልጋል። ነብዩ ሰለላሁ ዐለይሂ ወሰለምን አላህ ምን አላቸው? ወዕቡድ ረበከ ሐታ የእትየከል የቂን፣ ሞት እስኪመጣህ ድረስ ጌታህ ምን አድርገው ተገዛው አላቸው። አንድ በል። ሁለተኛ ወንጀልን መተው ራሱ ምን ይፈልጋል? ሶብር ይፈልጋል። ከመጥፎ ነገሮች መራቅ ራሱ ምን ይፈልጋል? ትዕግስትን፣ ሶብርን ይፈልጋል። በሶስተኝነት ደረጃ አላህ የሆነን ውሳኔ ሲወስን ገንዘብህን ሊሆን ይችላል። እንደ ልብ ገንዘብ የምታገኝ የነበርከውን ነጋዴ ስራውን ይይዝብሃል። ማንም ቢመጣ ገንዘቡን ሊያመጣልህ አይችልም። ካላህ ተይዞብሃል። ገንዘብ ቢቀንስብህ፣ ጤናህን ብታጣ፣ የምትወዳቸውን በሞት ብታጣቸው፣ ምንም ነገር ከዱንያዊ ነገር ቢጎልብህ ያኔ ምን ልታደርግ ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን እያልክ እኛ እኮ የአላህ ነን እኛም ወደሱ ተመላሾች ነን ብለህ ልትታገስ። እነዚህ ሶስቱ የሶብር አይነቶች ናቸው። ስለዚህ እነዚህን አራት ነጥቦች አየን አይደለ? እላይ ጋር ካስታወሳችሁ ምን ብለን ነበር? አልመስአለቱል ኡላ ላይ የመጨረሻዋ ቃል ምን ትል ነበር? ቢል አዲለቲ በማስረጃ ብለን ነበር አይደል? አሁን ከላይ ለተናገርናቸው አራት ነጥቦች ሼክ ረሂመሁላህ ምን አመጡ? ወደሊሉ ማስረጃው እኮ ከላይ ለተናገርኩት ቀውሉሁ ተዓላ ከፍ ያለው የረበል ዓለሚን ንግግር እኮ ነው። ወል ዐስር ዋዋ ላይ እስቲ ያስምሩባት። ከዛ ቁርአን ላይ ያለውን አካሄድ ታያላችሁ። አላሁ ስብሓነሁ ወተዓላ ትልልቅ ብሎ የፈጠራቸውን ነገሮች እሱ ብቻ ነው የሚያውቃቸው። እሱ የማለበት ነገር ሆኖ ትንሽ ነገር የለም ለኛ ባይገባን። ወል ዐስር ወሸምሲ ወዱሓ ወለይሊ ወሰማኢ ዛቲል ቡሩጅ እያለ ብዙ የማለባቸው አሉ። መማያ ፊደላት ምንድናቸው? ዋው ባና ታ። ስንምል እንዴት ብለን እንምላለን? በዋው ሲሆን ወላሂ እንላለን። ሁለተኛ በባ ሲሆን ቢላሂ እንላለን። ሶስተኛ በታ ሲሆን ተላሂ እንላለን። ስለዚህ ወላሂ ቢል አንድ ሰው፣ ቢላሂ ቢል፣ ተላሂ፣ ወለዚ ነፍሲ ቢየዲህ እቺ ራሱ መሐላ ናት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ነፍሴ በእጁ በሆነች ጌታ እምላለሁ። የእሳቸውም ነፍስ ሆነ የማንም ነፍስ፣ ነፍስ እኮ ከባድ ነገር ናት አይደል? ነፍስንም የፈጠራት ማን ነው? አላህ ነው። ስለዚህ ፈላ ወረቢከ ላ ዩእሚኑን ሲል ጌታ ምን እያደረገ ነው?
እየማለ ነው። فلا وربك በጌታህ ይሁንብኝ እምላለሁ። ስለዚህ والعصر አላሁ Subhanahu Wa Ta'ala በወቅት ማለ። በአሱር ወቅት የሚል ተፍሲርም አለ። በአሱር ወቅት ከሚለው ትርጉም በላይ ግን ሰፊ የሆነው የትኛው ነው? በጊዜ እምላለሁ። በጊዜ ውስጥ ነውና ሁሉ ነገር የሚከሰተው የሚካሄደው። ዋናው ከሁሉ ሰፊ የሚባለው ተፍሲር የትኛው ነው? አላህ በጊዜ መማሉ። ቀንንም ሌሊትም የሚያገለባብጠው ማን ነው? እሱ ረበል ዓለሚን ነው። ጥሩ። እኛ ግን ከጌታችን ከአላህ ውጭ በማንም አካል መማል አንችልም። ወላሂ ቢላሂ ተላሂ ብቻ ነው የምንለው። ወረቢል ካዕባ በካዕባው ቤት ባለቤት እንላለን። ጌታችን አላሁ Subhanahu Wa Ta'ala በጊዜ እምላለሁ አለ። ምንን? ኢነል ኢንሳን የሰው ልጆች በጠቅላላ ለፊ ኹስሪን ክስረት ውስጥ እኮ ናቸው ሁሉም የሰው ልጆች። ጂንሰል ኢንሳን ሰው የተባለ በጠቅላላ እዚህ ውስጥ ይገባል። አረቡም አጀሙም ሁሉም። እነማን ሲቀሩ? ከላይ ያሉትን ነጥቦች አሁን እያያያዝናቸው ልንሄድ ነው። ኢላ ማለት ምን ማለት ነው? ሲቀሩ ሊነጠሉ ነው። ለኢስቲስና ነው የመጣችው። ኢላ الذين እነዚያ ሲቀሩ፣ ኢላ الذين ማለት እነዚያ ሲቀሩ፣ እነማ አመኑ ያመኑ። እምነት ያለ እውቀት ይገኛል? ካወቅን ነው አይደል የምናምነው? ጌታችንን ስናቀው ነው እኮ አይደል? ያዝንልኛል ይምረኛል ስትል ነው አይደል? ወንጀል ስትሰራ ያ ገፉር ያ ተዋብ የሚሉትን ስሙ የምታነሳው እንጂ ያ አዚዝ ብለህ ነው እንዴ የምትጀምረው? አይደለም። ያ ተዋብ ቱብ አለይ፣ አንተ መሐሪ የሆንከው ጌታ ሆይ ማረኝ እኔን ተውበት ስጠኝ ትላለህ። ወንጀል ስትሰራ ረበና ظلምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን የምትለው ጌታህ ወንጀልን እንደሚምር ንስሐን እንደሚቀበል ስለምታቅ የትኞቹን ስሞቹን ትጠራ ጀመር። ከምህረት ጋር የተያያዙትን አይደል? በጠላትህ ላይ አሸናፊ እንዲያደርግ ስትፈልግ ያ አዚዝ ኡንሱርና ድል ስጠን። ይሄ ሁሉ ከምን ጋር የተያያዘ ነው? ከእውቀት ጋር። ከእውቀት በኋላ ምን ይመጣል? እምነት ይመጣል። ስለዚህ ኢላ الذين አመኑ እነዚያ ያመኑ ሲቀሩ። ስለዚህ እምነት ከየትኛው ነጥብ ጋር ተያያዘ? አልመስአለቱል ኡላ ከመጀመሪያው ጋር ማዕሪፈቱላህ ወማዕሪፈቱ ነብይህ ወማዕሪፈቱ ዲን الاسላም ሶስቱን ነገሮች ማወቅ። እሺ ወአሚሉ ሷሊሃት ካመኑ በኋላ ደግሞ ወአሚሉ ማለት የሰሩ፣ አሷሊሃት ማለት መልካሞችን የሰሩ ማለት ነው። ይሄ ከማን ጋር ይገናኛል ወንድሞቼ? አልዓመሉ ቢሂ ባወቁት ዕውቀት የሰሩ አይደለ? አልመስአለቱ ثانيቱ ጋር ይገናኛል አይደለ? ስለዚህ ይሄው ይሄን ታገናኛላችሁ። ወአሚሉ አሷሊሃት መልካሞችን የሰሩ፣ ወተዋሰው አደራ የተባባሉ፣ ቢልሐቂ በእውነት አደራ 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 የተባባሉ፣ የአላህን ትእዛዝ እንፈጽም ከወንጀል እንራቅ ብለው አደራ የተባባሉት። ይሄ ከስንተኛው ነጥብ ጋር ይያያዛል? ከሶስተኛው አዳዕወቱ ኢለይሂ ወደ እስልምና ወደ አላህ ወደ ነብዩ ሰለላሁ ዐለይሂ ወሰለም መተዋወቅ የሚደረጉ ምኖች ጥሪዎች። ስለዚህ ይኸው አላህ ምን አለ? ወተዋሰው ቢልሐቂ በእውነት አደራ የተባባሉ ሰዎች፣ ወተዋሰው አሁንም አደራ የተባባሉ ሰዎች በምን ቢሶብሪ በትዕግስት ላይ አደራ አደራ የተባባሉ። ሶብርን ለስንት ከፍለነዋል? ለሶስት። አላህን እንታዘዝ፣ አላህን በመታዘዝ ላይ እንጽና ያሉ፣ ከወንጀል እንራቅ፣ ከወንጀል በመራቅ ላይ እንጽና ያሉ፣ መከራ ሲደርስባቸው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ አላህ ሆይ በተሻለ ነገር ተካው ወንድሜን ተካኝ እኔን ብለው በሶብር ላይ አደራ አደራ የተባባሉ። ይሄ ወደ የትኛው ነጥብ ይመለሳል? አልመስአለቱ الرابعة الصبر على الأذى في الحياة والدين እነዚህን ነገሮች ሁሉ ይይዛል። قال الشافعي رحمه الله ኢማሙ ሻፊዒ ምን አሉ? لو ما أنزل الله አላሁ Subhanahu Wa Ta'ala ባያወርድ ኖሮ ምንን አውርዷል? ፉርቃንን ቁርአንን አውርዷል አይደለ? لو ما أنزل الله አላህ ባያወርድ ኖሮ حجة መመሪያ አድርጎ ባያወርድ ኖሮ على خلقه በፍጥሮቹ ላይ إلا هذه السورة እቺን ምዕራፍ እንጂ ሌላ እኮ ምዕራፍ ወይንም ሌላ እቺን ሱራ እንጂ ሌላን ነገር ባያወርድ ራሱ እኮ በህዝቦች ላይ እንደ ማስረጃ ለከፈትሁም ማለት ትበቃቸው ነበር። ይሄ ማለት ልብ በሉ፣ ሴት ልጅ አንድን ህፃን ልጅ 10 ጊዜ ነው ወይ የምታጠባው፣ 5 ጊዜ ነው ወይ የምታጠባው የሚሉ አህካም ውስጥ ይገባል ለማለት አይደለም። የእስልምናን ትልቁን አስኳል ግን ጠቅልሎ ይዟል። ይሄ ለሰው ልጆች ሐቅን ለመረዳት እምነታቸውን ለመገንባት እቺ ሱራ በቂ ነበረች። ለመመሪያነት ሌላ ነገር ባያወርድ ራሱ። እንግዲህ እሳቸው ቁርአንን ካነበቡት አይተው እቺ ሱራ በውስጧ የያዘችው መልእክት ምን ያህል የገዘፈ እንደሆነ ስላወቁ ምን አሉ? አላህ እኮ ማስረጃ አድርጎ ለሰዎች መመሪያ አድርጎ ከዚች ሱራ ውጭ እንኳን ባያወርድ እኮ ለነሱ እኮ ለመመሪያነት እኮ በቂ ትሆን ነበር አሉ። ኸይር፣ እዚህ ድረስ ግልጽ ነው? ግልጽ ነው ወንድሞች። ኸይር፣ ወደሚቀጥለው ገጽ እንሂድ። وقال البخاري رحمه الله باب العلم قبل القول والعمل والدليل قوله تعالى فاعلم أنه لا إله إلا الله واستغفر لذنبك فبدأ بالعلم قبل القول والعمل. وقال البخاري ቡኻሪ ደግሞ የሰሂህ አልቡኻሪ አዘጋጅ ናቸው። አላህ ይዘንላቸውና እሳቸው ደግሞ ባቡን ምዕራፍ ወይንም ምዕራፍ ብለው ደግሞ እኮ እሳቸው ምን አደረጉ? አዘጋጅተዋል። ያዘጋጁት ምን ውስጥ? ኪታባቸው ውስጥ ሰሂህ አልቡኻሪ ውስጥ ማለት ነው። ባቡን አርስት ነው ካሉ በኋላ አልዕልሙ እውቀት እኮ ቀብለ አልቀውሊ ከንግግር በፊት እኮ ነው፣ ወልዐመሊ ስራንም ከመስራት በፊት እኮ የሚቀደመው እውቀት ነው አሉ። ስለዚህ አልዕልሙ እውቀት እኮ ቀብለ አልቀውሊ ወልዐመል ከንግግርም ከተግባርም በፊት እኮ የሚቀደመው ምንድነው አሉ? እውቀት ነው አሉ። ወደሊሉ ለዚህም ማስረጃው አሉና ደግሞ ምን አደረጉ? ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው አሉ። ፈዕለም እወቅ አለ። አምር ነው አይደለም ወንድሞቼ? ፈዕለም ማለት ትእዛዝ ነው አይደል? ልክ ሰሉ ከተባለ ስገዱ ትእዛዝ ነው አይደል የሚይዘው? ፈዕለም እወቅ ትእዛዝ ነው። አነሁ ነገሩ እኮ ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ይሄን ነው መጀመሪያ ሰው ማወቅ የሚጠበቅበት። ይሄን ካወቀ በኋላ ይሄን እምነቱ አድርጎ ከያዘ በኋላ የሚሰራቸው ስራዎች በጠቅላላ ይጠቅሙታልና ወስተግፊር ሊዘንቢክ ለወንጀልህም ማህርታን ከጌታህ ጠይቅ። ለወንጀልህ ምህረትን ከአላህ ጠይቅ ከሚለው በፊት ምን ቀደመ? በላ ኢላሃ ኢላላህ አምኖ መገኘት አይደል? ላ ኢላሃ ኢላላህ ቃሏ ነው እንዴ የተፈለገችው? አይደለም። ፈዕለም እወቅ፣ አነሁ ነገሩ ላ ኢላሃ ኢላላህ ከእርሱ ከአላህ በቀር እኮ በሐቅ የሚመለክ አምላክ የለም። ካወቅከው በኋላ በምላስህ ብትደጋግመውም ትጠቀምበታለህ። ማዕናውን እያፈረስክ ትርጉሙን ሳታቅ ዝም ብለህ ብትደጋግመው ይፈይድሃል? አይፈይድህም። ስለዚህ እምነትህን መሰረቱን ከገነባህ በኋላ ምን ታደርጋለህ? ለሌሎች ተግባሮች ትጋበዛለህ። ሰላት መስገድ። ለዛ ነው ሙዓዝን ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ወደ የመን ሲልኩት ምን አሉት? ኢነከ ተእቲ ቀውሙን ሚን አህሊል ኪታብ፣ አንተ እኮ ስትሄድ የምታገኛቸው ሰዎች የመን ውስጥ አሉት ከመጽሐፍቱ ባለቤት ሰዎች ውስጥ ናቸው። እነማን ናቸው እነሱ? አልየሁዱ ወነሷራ፣ ይሁዳዎችና ክርስቲያኖች ናቸው። ከዛ እሳቸው ምን አሉት? ፈልየኩን አሉት፣ ይሁን። ለምን ይሁን አሉት? ቆይ እንመለሳለን ወደ እሳቸው ንግግር። ይሁዳና ነሷራ እሳቸው በተላኩበት ወቅት ትክክለኛ ሙስሊሞች ነበሩ እንዴ? አልነበሩም። በደሉ ዲነ ሙሳ ወዲን ዒሳ፣ ሙሳ አለይሂ ሰላም አስረክቧቸው የሄደውን ዲን በረዙት። ምን አሉ? ነህኑ አልየሁድ፣ እኛ ይሁዳዎች ነን አሉ። አሁንም ዒሳ ትቶላቸው የሄደውን ትክክለኛ እስልምና በረዙት። ምን አደረጉ? ነህኑ ነሷራ፣ እኛ እኮ ክርስቲያኖች ነን ነሷራዎች ነን አሉ። አንድም ሶስትም ናቸው የሚል ስላሴያዊ እምነት ምን ውስጥ ጨመሩ? የአንድ አምላክ እምነት ውስጥ ደባለቁበት። ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች መጽሐፍ ለኛ አለን ተውራትና ኢንጂል የሚባል ጌታችንን እኮ እናውቀዋለን፣ ሞቶ በመቀስቀስ እናምናለን፣ መላእክቶች እንዳሉ እናምናለን፣ በሌሎች በሌሎች ነገሮች ቢያምኑ ዋናው ትልቁ እምነታቸው ተንዷል አልተናደም?
ተንዷል። እሱ ምንድነው? የአላህ መገለጫ የሆነው ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው አፍርሰውታል። ምን በማድረግ? ለአላህ የሚገባውን መብት ለማን በመስጠት? ለኡዘይር በመስጠት። ለአላህ የሚገባውን መብት ለማን በመስጠት? ለዒሳ በመስጠት፣ ለመርየም በመስጠት፣ ለጅብሪል በመስጠት፣ ለሚካኤል በመስጠት፣ ለሌሎች አካላት በመስጠት። በዚህ የተነሳ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም ፈልየኩን አሉት፣ ይሁን አሉት። ለማ? ለሙዓዝ። ልብ በሉ፣ ሙዓዝን አስመልክቶ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምስክርነት ተሰጥቶታል። ምን የሚል ምስክርነት? የዚህ ኡማ ሐላልና ሐራሙን የሚያውቀው ሙዓዝ ነው ተብሎለታል። ምኑና ምኑን? ሐላልና ሐራሙን ከመሆኑ ጋር ግን በዳዕዋ ጉዳይ ሲልኩት ምን ሰጥተው ነው የላኩት? ዳዕዋ እንዲህ ነው መሆን ያለበት ነው ያሉት እንጂ አንተ ሐራምና ሐላሉን ስለምታቅ እንደ ልብ ዳዕዋ አድርግ አላሉት። ከመጠጥ ጀምርላቸው መጠጥ እንዲተው፣ ከዝሙት ጀምርላቸው ዝሙት እንዲተው አላሉትም። መጀመር ካለበት አስጀመሩት። ፈዕለም አነሁ ላ ኢላሃ ኢለላህ ነው አይደል አላህ ያለው። እሳቸው ደግሞ ሙዓዝን ሲልኩት ምን አሉት? ፈልየኩን አሉት፣ ይሁን። ተርታር ላይ ተጠየቀው አወለ ማ ተድዑሁም ኢለይሂ ሸሃደቲ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ። የመጀመሪያ ጥሪህን የምታንኳኳው ይሁን አሉት። ከምን ይሁን? መመስከር አለባቸው ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ። ስለዚህ አምልኮ ለማን ላትሸረፍ ነው? ለዒሳ፣ ለኡዘይር፣ ለመርየም፣ ለሚካኤል፣ ለጅብሪል፣ ለሌሎች አካላትም ላትሸረፍ ነው። ወአኒ ረሱሉላህ ማለት ምን ማለት ነው? እኔ የአላህ መልእክተኛ ነኝና እኔ ከተላኩባት ቀን ጀምሮ ጌታቸውን አላህን ከሰባት ሰማይ በላይ ያለውን ሊያመልኩ የሚገባቸው እኔ በመጣሁበት መንገድ እንጂ ከዛ ውጭ የለም። እኔ እንደምጾመው ነው መጾም ያለባቸው፣ ሐታ ተውሂድን ቢያስገኙ ማለት ነው። እሺ እዝራ የአላህ ልጅ አይደለም፣ ዒሳ የአላህ ልጅ አይደለም እንበል ቢሉ እንኳን ሙስሊም ሊባሉ አይችሉም። ለምን? እሳቸው ከተላኩባት ቀን ጀምሮ አሰጋገዳቸው በአመት አንዴ አይደለም መስገድ ያለባቸው፣ በቀን አምስት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ መስገድ አለባቸው። ሊዛ ለዚህ ሲባል ምን ተባለ? ወኢኒ እኔ እኮ ረሱሉላህ የአላህ መልእክተኛ መሆኔንም ይመስክሩ። ወፊ ሪዋየቲን በሌላ ዘገባ ደግሞ ምን ተባለ? ኢላ አን ዩወሒዱላህ አላህን በብቸኝነት እስኪነጥሉት ድረስ የመጀመሪያ ጥሪህ ይሄ ይሁን። አንተ የኔ ጀግና ሐራምና ሐላሉን የምታቅልኝ አምባሳደር አድርጌ ተውሂድን እንድታስተምር የሾምኩህ ሙዓዝ ሆይ ይሄ ነው የኔ መመሪያ፣ ይሄ ነው የኔ ዱስቱር፣ ይሄን ተቀበል አሉት። ቀጠሉ። የመጀመሪያውን መልእክት ይበልጥ የሚያጠናክር መልእክት እዛው ሐዲስ ላይ ተቀጠለ። ምን አሉት? ፈኢን አጣኡከ ሊዛሊክ ይህቺን የመጀመሪያዋን ነጥብ አንተን እሺ ካሉህ ምን አድርግ? በቀንና በሌሊት ውስጥ አምስት ወቅት ሰላት አላህ አዟቸዋል። ፈኢን አጣኡከ ሊዛሊክ የሚለውን ወንድሞቼ ያዙልኝ። ምን ማለት ነው አልኩኝ። ይሄን እሺ ካሉህ፣ ይሄን እሺ ካላሉ ምን አይታዘዙ? ሰላት አይታዘዙም። ምክንያቱም ሰላት መስገድ ያለበት፣ ጾም መጾም ያለበት፣ ሐጅ ማድረግ ያለበት፣ ጂሃድ መዋጋት ያለበት ምን አይነት ሰው ነው? ከሽርክ አረንቋ ሙልጭ ብሎ የወጣ ሰው፣ ተውሂድ ላይ ያለ ሰው፣ በአቅሙ ኸይርን እየሰራ ያለ ሰው ነው። ለዚህ ሰው ነው እነ ሰላት የሚጠቅሙት፣ ለዚህ ሰው ነው እነ ጾም የሚጠቅሙት፣ ለዚህ ሰው ነው ሌሎች አምልኮዎች የሚጠቅሙት። ረበል ዓለሚን ለዚህ ሲባል ምን አለ? ፈዕለም እወቅ አነሁ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እወቅ። ከዛስ ወስተግፊር ሊዘንቢክ ለወንጀልህም ደግሞ ማህርታን ለምን። ፈበደአ ጀመረ። ይኸው አንቀጹን እዩት። አላህ ጀመረ። በምን ጀመረ? ቢልዕልሚ በእውቀት ጀመረ። ከምን በፊት? ቀብለ አልቀውሊ ወልዐመል ከንግግርም ከተግባርም በፊት ምን ሲል አዘዘ አላህ? ፈዕለም ብሎ ጀመረ። ምን መሆኑን እወቅ። አነሁ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አንድ ወስተግፊር ሊዘንቢክ ለወንጀልህም መሐርታን ለምን አላቸው ማለት ነው። ኢንሻአላሁ ተዓላ ከዚህኛው ነጥብ እናነሳለን። اعلم رحمك الله أنه يجب على كل مسلم ومسلمة تعلم هذه الثلاثة مسائل ከሚለው ደግሞ ባላህ ፍቃድ እናነሳለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።